ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
መረጃ እንዳያወጣ ከነሚስቱ በአሰቃቂ ሁኔታ ገድለውታል። ወለጋ ማለት የታላቅ አንድነት አርማ ምልክት ነው። መከላከያ እግር በእግር እያደናቸው ነው። ነጂና ተነጂ፣ ማን ሊገድለን፣ ማን ሊያድነን ወይም ሊከላከልልን እንደሚመጣ አናውቅም። ይህን ያሉት አንድ የአርሲ ሽርካ ነዋሪ ናቸው። ጨረሳችሁ? ስልኬን እንዳነሳሁ የመጣልኝ ድምፅ ነው። እኔ ተደናግሬ መልስ ከመስጠቴ በፊት የታችኛዎቹን ተዋቸውና ውጡ፣ መከላከያዎች እየመጡ ነው፣ ውጡ፣ አምልጡ፣ ቶሎ በሉ። አሁንም እኔ ተደነጋግሬ ምንም ቃላት ካፌ ከማውጣቴ በፊት ስልኩ ተዘጋ ያለው አብደላ ኡስማን የተባለ የምስራቅ አርሲ ሚሊሻ አባል ነው። በመንደራቸው ተኩስ በመሰማቱ ከስራ ባልደረቦቹ ጋር ወደዚያው በመሮጥ ላይ ሳለ ነበር ስልኩ የተደወለለትና ከላይ ያለውን መልእክት የሰማው። ድምፁ የማውቀው ሰው ድምፅ ነው። የሰፈራችን ነዋሪ የሆነ ሰው ድምፅ። ስልኩ የተደወለለት ደግሞ ከኔ ጋር ስመ ሞክሼ ለሆነ የላይኛው መንደር ነዋሪ ሊሆን እንደሚችል ደረስኩበት። እናም እነዚህ ሁለት የመንደራችን ነዋሪዎች በሕዝብ መሃል ሆነው ለጸረ ሰላም ኃይሎች እየሰሩና በሰላማዊ ሰዎች ግድያ ላይ አመራር እየሰጡና እየተሳተፉ ነው ማለት ነው ብሎ ነበር አብደላ መረጃውን ለመከላከያ አመራሮች በሰጠበት ወቅት። አሁን የአብደላ ታሪክ በነበር እየተወሳ ነው። ምክንያቱም አብደላ አሁን በሕይወት የለም። መስማት የሌለበትን መስማቱን እንደተገነዘቡ መረጃ እንዳያወጣ ከነሚስቱ በአሰቃቂ ሁኔታ ገድለውታል የአክራሪ ቡድኑ አባላት። እርሱ ግን ከመገደሉ በፊት መረጃውን ለመከላከያ አዛዦች አስተላልፎ በመስጠቱ የአረመኔዎቹ ወንጀለኞችና የግብረ አበሮቻቸው ቡድን ሴል በምርመራ ተደርሶበት ከሕዝብ መሃል ተለቅሟል። በጫካ ያሉትም የመሸጉበት ስለተደረሰበት እርምጃ ተወስዶባቸዋል። በርካቶች በውጊያ ሲደመሰሱና ጥቂቶች እጅ ሲሰጡ የተወሰኑት በማምለጣቸው መከላከያ እግር በእግር እያደናቸው ነው። ይህን ታሪክ ያጫወቱኝ አንድ የመከላከያ ክፍል ባከበረው በዓል ላይ የተገኙ የጸጥታ ኃላፊ ናቸው። መከላከያዎች እየመጡ ነው፣ አምልጡ። ከመረጃ ሰዎቻቸው ይህን ሲሰሙ ያመልጣሉ፣ ቦታ ይለዋውጣሉ። መከላከያ በሌለበት ተሽሎክልከው ገብተው ሰላማዊ ሰዎችን ኢላማ ያደረገ ግድያ ይፈጽማሉ። መከላከያን በግንባር ገጥመው አይዋጉም። ያልታጠቁ ሰላማዊ ሰዎች ናቸው ኢላማዎቻቸው። እጅ የሰጡት ተዋጊዎች ምን ይላሉ? ዓላማቸው ምንድን ነው? ኢላማዎቻቸውስ እነማን ናቸው? አልኳቸው ለኃላፊው። በእኛ ቀጠና የሚንቀሳቀሱት የሽብር ኃይሎች በአክራሪ ርዕዮት የተጠመቁ ናቸው። ክርስቲያኖች መሬታችሁንና ሀብታችሁን በሙሉ ጠቅልለው ሊያደህዩአችሁ እየሰሩ ነው። እስልምናን እና እስላምን አጥፍተው የትውልድ ቦታችሁን የክርስቲያን መናኸሪያ ሊያደርጉት ነው የሚል መርዘኛ ቅስቀሳ ያደረገባቸው አካል አለ። እናም ብሔሩ ምንም ይሁን ምን ሙስሊም ያልሆነውን ሁሉ በጠላትነት ፈርጀውና ኢላማ አድርገው ይንቀሳቀሳሉ። በሽምቅ ውጊያ ስልት ሳይታሰብ የሆነ ቦታ ድንገት እየደረሱ የሆነ ቤተሰብ ላይ አሰቃቂ ግድያ በመፈጸም ይሰወራሉ። በጥቃታቸው አማራ፣ ኦሮሞ፣ ደቡብና ሌላውም ተገድሏል አሉኝ ኃላፊው። የእነርሱን አክራሪና በጥላቻ የተመረዘ ዓላማ ያልደገፉ ተው፣ ይሄ አካሄዳችሁ ልክ አይደለም፣ አብረውን የኖሩ ወንድሞቻችንን አትንኩ የሚሉ ሙስሊም አዛውንቶችን፣ የሃይማኖት አባቶችንና አባገዳዎች ላይም ጉዳት አደርሰዋል። ዓላማችንን ለምን አልተቀበላችሁም ተብለው በአሰቃቂ ሁኔታ የተገደሉ ብዙ ሙስሊሞች አሉ። አብደላን የመሳሰሉ በሚሊሻነት ተሰልፈው መስዋዕትነት የከፈሉትንም መጥቀስ ይቻላል ሲሉም አከሉ በሐዘን በተሰበረ ድምፅ። አዎን፣ ተመሳሳይ ድርጊት በአማራ ክልልም ይፈጸማል። ጽንፈኛው እንታገልለታለን የሚለውን ሕዝብ ለምን የኔን እምነት አልደገፋችሁም? ለምን የሰላምን መንገድ ተከተል ብላችሁ ትመክሩኛላችሁ? በሚል ያንገላታል፣ ይገድላል፣ ያግታል፣ ይዘርፋል። የፍቅር አገሯንና ለምለሚቱን አርሲ አሰብኳት። ተወልጄ ያደግኩባት፣ እስከ አንደኛ ደረጃ የተማርኩባት ነች አርሲ ሽርካ። የሙስሊም እናቶች ወተት እያጠጡ ካሳደጓቸው ውስጥ አንዱ እኔ ነኝ። ወተት ለመጠጣት ስንፈልግ ወደ አርሲ እናቶች ቤት ሄደን "Ayyoo, bishaan nu obaasi" ወይንም "Bishaan dheebonne ayyoo፣ እማ ውሃ ጠጭን ወይም ውሃ ጠማን አዮ" እንላለን። ወተት በቅል ይሰጠናል። ትኩስ ወተት ወይም እርጎ። አርሲዎች ከብት በብዛት ስለሚያረቡ አብዛኛውን ጊዜ ወተት ከቤታቸው አይጠፋም። ወተቱን ቤተሰቡና እንደኛ በእንግድነት የሚጎበኛቸው ሰው ጠጥቶ በጨረሰበትና አዲስ ባላለቡበት ሰዓት ከደረስን "Jiidhaa manaa hin qabnu ilma koo፣ ልጄ እርጥብ ከቤት የለም ልጄ" ይላሉ እንጂ ባዶውን ውሃ መስጠት በአርሲ እናቶች ዘንድ ነውር ነው። ያሳደጉኝ አያቴ ካሏቸው አራት የጡት ልጆች ውስጥ ሦስቱ የአርሲ ሙስሊሞች ናቸው። ሙስሊሞቹ ከክርስቲያኖች ጋር ያላቸውን ቅርበት ለማጽናት ሲፈልጉ ልጄን ጡት አጥቡልኝ በሚል ቀርበው በሀርመ ሆዳ የሚተሳሰሩበት ባህል አላቸው። በሙስሊም ጾም ወቅት የማፍጠሪያ ሰዓት ጠብቀን ሙስሊም ወዳጆቻችን ቤት የምንበላው ገንፎ፣ የምንጠጣው ሾርባና ወተት አይረሳኝም። እንዲሁም በእኛ የፋሲካ በዓል ወቅት ከጡት ወንድሞቼ ቤተሰቦች በቆሬ ተደርጎ ለአክፋይ የሚመጣልን በቅቤ የተሞላ ጣፋጭ ገንፎና ጭኮ ዘወትር የሚታወሰኝ ምግብ ነው። በነገራችሁ ላይ አዳማ በተከበረው የሰራዊት በዓል ላይ ገንፎ፣ ጭኮና በቅቤ የተነከረ ቆሎ ቀርቦልን ተጋብዘናል። ድግስ የሚደግስ ክርስቲያንም ሆነ ሙስሊም ለሁለቱም እምነት ተከታዮች የእርድ ሥነ ሥርዓት ማድረጉ ማኅበራዊ ግዴታው ነው። በአርሲ ሐዘንም ሆነ ደስታ ሲያጋጥም በጋራ የሚካፈል፣ ችግር ለደረሰበት ያለ ልዩነት አቅሙ የፈቀደውን ድጋፍ የሚያደርግ ነው የአርሲ ሕዝብ። ይህንን ተፋቅሮና ተሳስሮ፣ ተከባብሮና ተደጋግፎ በሰላም በመኖር ምድሪቱን እያለማ፣ የልምላሜዋ ትሩፋት ከዞኑ አልፎ መላ ኢትዮጵያን እየመገበ ዘመናትን የተሻገረ ሕዝብ አንድነቱን በሚያናጋ፣ ኃላፊነት በጎደለው ትርክትና በተሳሳተ አክራሪ ሃይማኖታዊ ርዕዮት በመከፋፈል ወንድሙ ላይ እጁን እንዲያነሳና እንዲገድል እርሱም እንዲሞት ተደረገ። በእርስ በርስ መገዳደል የዚህም የዛኛውም ቤተሰብ ጉዳትን አስተናገደ። ይሄም ያም ቤተሰብ አነባ። የጥላቻ ትርክት በመንዛት አንዱ ሌላውን በስጋትና በጠላትነት እንዲመለከት ካደረጉና ቂም ካያያዙ በኋላ ግደል ተጋደል ብለው ምስኪኑን መንጋ እየነዱ፣ ለጦርነት እየማገዱ፣ ግጭትን ለማብረድ ምክክር ሲደረግ ደግሞ የማያስማማ አጀንዳ እያቀበሉ መልሰው እሳት እያነደዱ እነሱ ግን በደም ነገዱ። ገዳዮችም ሟቾችም እኩል ያሳዝኑኛል አሉኝ አንድ የሃይማኖት አባት እዚያው አዳማ በግብዣው ላይ ቡና እየጠጣን ስንጨዋወት። እንዴት ሼኪ፣ ለሟች እንጂ ለገዳይ እንዴት ይታዘናል? አልኳቸው። አጋዳዩ ነው ወንጀለኛ ባክህ። ጥላቻንና ቂምን እንዲቋጥር አድርጎ ያሰማረዋል። ከዛ እጁ በደም እንዲጨቀይ ያደርገዋል። ደም ማፍሰስ የለመደ ደግሞ አውሬ እየሆነ ነው የሚሄደው። አውሬ ከዛ ከአውሬነት ተቀይሮ ሰው ለመሆን ይቸገራል። እና አጋዳዩን ነው መፋረድ፣ አጋዳዩ ነው ወንጀለኛ አሉኝ ሼካው። አርሲ ውስጥ በአንዳንድ ቦታዎች የሞት ዜና የምትሰሙትን ያህል የሰብል ምርት፣ የእንስሳት እርባታና በጥቅሉም አስደናቂ የልማት እድገት ታያላችሁ። ይሄ እድገት ጸብ ጠማቂዎችን በቅናት እያሳበደና ዓይናቸውን እያቀላ የመጣ በሚመስል መልኩ እሳት ሲለኩሱ ማየት እጅግ ያሳዝናል።
ችግሩ ምንድን ነው ካል አሰላሳይ ትውልድ እንዲጠፋ ተደርጎ የነገሩትን ሁሉ እውነት አድርጎ እየተቀበለ በመንጋ እየተነዳ ወንድሙን፣ ራሱን፣ ቤተሰቡን፣ መንደሩንና ሀገሩን በሚጎዳበት ኪሳራ እንጂ ትርፍ በሌለው ግጭት ውስጥ መግባቱ ነው። ይህን ሳስብ የቡርቃ ዝምታ መጽሐፍ ይታወሰኛል። የመጽሐፉ ትርክት ዋነኛ ማጠንጠኛ ስለሆነው መቼት የቡርቃ ወንዝ የተጻፈውን ትረካ ልጥቀስ። ቡርቃ ማለት በኦሮምኛ ምንጭ ማለት ሲሆን በመጽሐፉ የተጠቀሰውን ወንዝ ግን ተረት ሲተረትበት የኖረ፣ ደራሲውም ተረቱን ለፈጠራ ስራው ወይም ለልብ ወለዱ የተጠቀመበት መሆኑን ልብ ይሏል። እነሆ ከመጽሐፉ። የቡርቃ ገበሬዎች የቡርቃ ዝምታ የተሰኘውን ትንቢት ለ70 ዓመታት አዚመውታል። ትንቢቱ የሚፈጸምበትን ዕለትም በናፍቆት ሲጠብቁ ነበር። ቡርቃ ከካካ ተራራ ስር ተነስቶ ከመሬት በታች የሚጓዝ ትልቅ ወንዝ ነው። አልፎ አልፎ በተደረመሰ ጎሬ በኩል የቡርቃ ወንዝ ልክ እንደ ዋቢ ሸበሌና እንደ አዋሽ በከፍተኛ ፍጥነት ሲጓዝ ይታያል። ከ70 ዓመት በፊት የአካባቢው ገበሬዎች ቢሻን ሴጣና፣ የሰይጣን ውሃ እያሉ ይጠሩት ነበር። በጦር አዛዥ ማዕረግ አባዱላ ተብለው የሚታወቁት ዋቆ ግን ቡርቃ ሲሉ ሰየሙት። ቡርቃ ማለት በኦሮምኛ ምንጭ ማለት ነው። ከዚህ ስያሜ ጋርም ዋቆ አንድ ትንቢትና አፈታሪክ ለተከታዮቻቸው እንደ ዋዛ ይተርኩላቸው ነበር እንዲህ እያሉ። ውድ አድማጮቼ፣ ተመልካቾቼ፣ የመጽሐፉን ትረካ ላቋርጥና ትንቢትና አፈታሪክ የሚለውን ልብ እንድትሉልኝ ላሳስብ። ልብ በሉልኝ። ወደ መጽሐፉ። ይህ ወንዝ ጥንት በአያቶቻችን ዘመን ስሙ ቡርቃ ተብሎ ይታወቅ ነበር። መነሻውም ከዝችው በልምላሜ ከታወቀችው ከቡርቃ መንደር ሲሆን የኦሮሞዎችን መሬት ሁሉ ውሃ እያጠጣ እያካለለ ይጓዝ ነበር። የቡርቃ ወንዝ በኦሮሞ ምድር ዳርቻዎች ሁሉ ይዞር ነበር። ቡርቃ ፈጣን፣ ውሃው እንደ ኩል የጠራ ወንዝ ነበር። ጥንት ኦሮሞዎች ውሃ የሚጠጡት ከቡርቃ ጨልፈው ነበር። ምግባቸውን የሚያበስሉት፣ ልብሳቸውን የሚያጥቡት በቡርቃ ውሃ ነበር። ኦሮሞዎች ሕመም ሲሰማቸው ከቡርቃ መጎንጨት ብቻ ይበቃቸው ነበር፣ ይፈወሳሉ። መቼ ያ ብቻ ሆኖ ቡርቃ የኦሮሞ ምድር እያካለለ ሲጓዝ ከአለት ሲጋጭ ድምፁ ሙዚቃ ሆኖ ልብ ያማልላል። ከገደል ሲዘል ድፍረቱ ለኦሮሞ ጀግንነትን ሲያስተምር፣ ለጠላቶቻችን ደግሞ ፍርሃትንና ሽብርን ይለቅ ነበር። የቡርቃ ወንዝ ለጥ ባለ መስክ ዝግ ብሎ ሲጓዝ ደግሞ ሕፃናት ይንቦጫረቁበታል። ቡርቃ ተረት አውራልን ይሉታል። ስለ ዘለለው ገደል፣ ስለ አጥለቀለቀው ሜዳ፣ ስላቋረጠው ሸለቆ፣ በሩቅ መንደሮች ስለሚኖሩት ኦሮሞዎች ይተርክላቸዋል ቡርቃ። ታዲያ ምን ያደርጋል ይላል ጸሐፊው። በአፈ ታሪክ በተፈጠረው የተረቱ ቡርቃ የራሱን መርዘኛ መልእክት ለማስተላለፍ የሚንደረደረው እዚህ ጋር መሆኑን ለማስገንዘብ ያህል የመጽሐፉን ትረካ ገታ አድርጌያለሁ። ታዲያ ምን ያደርጋል? የኦሮሞዎችን ግዛት ነፍጠኛ ወሰደው። በዚህ እጅግ የተናደደው የቡርቃ ወንዝ እንደ ዘንዶ ተምዘግዝጎ አካላቱን ሁሉ ሰብስቦ ከመሬት ስር ተደበቀ። ኦሮሞዎች ለነጻነታቸው ተጋድለው ክብራቸውን ካላስጠበቁ ከተደበቅኩበት ጎሬ አልወጣም ብሎ ከመሬት ማኅፀን ገብቶ ተከተተ። ሰዎች ከምንጩ ሲጠጡም ወዲያው ውሃው መርዝ ሆኖ አንጀታቸውን በጣጥሶ ይገላቸዋል። በዚህም ምክንያት የሰይጣን ውሃ ተባለ። ቡርቃ ግን በኦሮሞዎች ሽንፈት አዝኖና አፍሮ ነው የተደበቀው እያሉ ነበር ዋቆ አባዱላ ለወጣቶቹ ገበሬዎች የሚያወጉት። በወቅቱም በዚህ ታሪክ የተቆጡ ኦሮሞዎች በዋቆ መሪነት በነፍጠኞች ላይ ዘምተው እጅግ አሰቃቂ ጦርነቶች ተካሄዱ። ከ20,000 በላይ ወጣቶች ዋቆ አባዱላን ተከትለው በፈረሳቸው የአርሲን ተረተሮች አጥለቀለቁ። በየሸለቆው ሲወድቁም ቡርቃ በቃህ፣ ዝምታ እስከ መቼ እያሉ ይጮኹ ነበር። ማረን ቡርቃ እያሉ በጦር ተሸቃሸቁ። የወጣቶቹን ጀግንነትና እልቂት ያስተዋለው የቡርቃ ወንዝ ታዲያ ለዋቆ አባዱላ በሕልም ተገልጦ ዋቆ ዋቆ፣ የዚህ ዘመን ወጣቶች ክብራችሁን ማስመለስ አቅቷችኋል። የእኔም ዝምታ ይቀጥላል። አንተ ዕድሜህን ጨርሰህ የሞትክ ዕለት ግን የኦሮሞዎች ቁጣ እንደገና ተቀስቅሶ ምድር ትናወጣለች። ወጣቶች በወጣቶች እየተመሩ ጀግንነታቸውን ያስመሰክራሉ። ያን ጊዜ እኔም አንገቴን ብቅ አደርጋለሁ።
ኦሮሞዎች በሙዚቃዬ ይመሰጣሉ፣ ጀግንነቴን ይማሩታል፣ ይወርሱታል፣ ተረቴንም ያዳምጣሉ አለው እየተባለ ይወራል። ከዚያ ወዲያ የቡርቃ ሰዎች የዋቆ አባዱላ ሞት በተስፋ ይጠብቁ ጀመር። ያን ጊዜ የቡርቃ ዝምታ ያበቃና ጀግናው ቡርቃ እንደ ጥንቱ በኦሮሞ ምድር ደረት ላይ እያፏጨ ሲጓዝ ይታያል። የቡርቃ ዜማ፣ የቡርቃ ጀግንነት፣ የቡርቃ ህልም ተረት ሆኖ አይቀርም ይለናል የቡርቃ ዝምታ መጽሐፍ ከገጽ 24 እስከ 25። የቡርቃ ዝምታ መጽሐፍ ማጠንጠኛው ይሄው ነው። ታሪኩ በዚህ ጉዳይ ላይ እያጠነጠነ ወይም ይሄንን ተረት እየነገረን አባዱላ ለመሞት ሲያጣጥሩ፣ ወጣት የአካባቢው ገበሬዎች ለጦርነት ሲዘጋጁ፣ በዛኛው ወገን ያሉና የጦርነት ኢላማ የተደረጉ ሰዎችም ራሳቸውን ለመከላከል ኃይል ሲያደራጁ፣ ከዚያም ውጊያዋ ተጀምሮ መተላለቅ ሲከሰት የመንግስት ኃይሎች ወደ አካባቢው ዘምተው ግጭቱን ለማስቆም ሲዋጉ ይተርካል። አፈ ታሪክንና ተረትን መነሻው ባደረገው የቡርቃ ዝምታ ልበወለድ መጽሐፍ መሪ ገጸ ባህሪያት ተደርገው የተሳሉት በአንድ ወቅት በአካባቢው ተነስቶ በነበረ ጦርነት በርካታ የኦሮሞ ገበሬዎች ሞተው ደማቸው ወደ ሰማይ ቤት ዋቃ ዘንድ ደረሰና ዋቃ ወይም ፈጣሪ ሲያለቅስ ሁለት የእምባ ዘለላዎች ከዓይኖቹ ወደ ምድር ወድቀው እነዚያ የእምባ ዘለላዎች የፈጠሯቸው ነፍሶች ናቸው የመጽሐፉ ገጸ ባህሪያት። የቡርቃ ዝምታ መጽሐፍ አብሮ በኖሩት የአማራና የኦሮሞ ብሔሮች መካከል ጸብ እንዲፈጠር አደረገ ሲባል መጽሐፉን አንብቦ ለመረመረውና ለተገነዘበው ሁሉ ያስገርማል። አንዳንድ ኤሊቶችም መጽሐፉ ለኦሮሞ ትግል ጠቃሚ ነው ብለው ሲተነትኑት ያስደንቃል። ከሁሉ በላይ የሚያስገርመው በአንድ ወቅት የመጽሐፉን ደራሲ መተቸትን የኦሮሞን ሕዝብ እንደ መድፈር ይቆጠራል ብለው በመቆጣት ወጣቶች ሰልፍ መውጣታቸው ነው። ይህ የሚያሳየው ተረቱንና አፈታሪኩን እንደ እውነተኛ ታሪክ አድርገው የተቀበሉ ሰዎች መኖራቸውን ነው። ይሄም መነሻ አድርገው በአካባቢው ያሉትን በሃይማኖትና በብሔር ከፋፍለው እንዲዋጉ ያደረጉና ለአመፅ ያነሳሱም ይኖራሉ ተብሎ ይገመታል። ይህን መሰሉን ትርክት እያሰራጩ ኢትዮጵያውያንን ለማጫረስ የሚሰሩ ጸሐፍትና የሚዲያ ሰዎች እየበረከቱ ከመሄዳቸውም በላይ እነሱ የሚያሰራጯቸውን መልእክቶች እውነተኝነት ሳይመረምሩ፣ የሚያስከትሉትን ውድቀት ሳያሰላስሉና ለምን ዓላማና በነማን እንደተዘጋጁ ሳያጤኑ በስሜት እየተነዱ ለመጠፋፋት መሰማራት የሚጎዳው ሁላችንንም ነው። ሄዶ ሄዶ የሚያፈራርሰውም የጋራ ቤታችን የሆነችውን ኢትዮጵያን ነው። አንዱ ይነሳና አዲስ አበባ ቀዳማይ በረራ ነች፣ ባለቤቶቿና መስራቾቿም አማራዎች ናቸው ይላል። ሌላው ወለጋ ቢዛሞ ነች፣ ጥንት የአማራ ግዛት ሆና የቆየች ስለሆነ ነፃ እናወጣታለን በሚል ተጨማሪ እልቂት የሚደግስልንን ትርክት ይዞ ብቅ ይላል። ኢትዮጵያውያን ተስማምተን እንድንኖር የሚያደርግ የታሪክ ጥናት ሲያቀርቡልን የነበሩት ወይም ታሪካችንን ለአብሮነታችን መጠናከር እንዲጠቅመን አድርገው ያዘጋጁልን ኃላፊነት የሚሰማቸው ምሁራን አስቀምጠውልን ባለፉት ትርክት ወለጋንና ሌሎች የኢትዮጵያ ግዛቶችን የጋራችን የሁላችንም ብለው ነግረውናል። ለምሳሌ ሎሬት ጸጋዬ ገብረ መድኅን በጻፉት ጽሑፍ ላይ ወለጋ ማለት የታላቅ አንድነት አርማ ምልክት ነው ብለውታል። ባለቅኔው የዓለም ሎሬት ጸጋዬ በኩሽ ኮሜት ምርምርና አስተምህሮቶቻቸው ላይ ወል የጋራ የሚለውን የአማርኛ ቃልና ወሊ አብሮ የሚለውን የኦሮምኛ ቃል በመጥቀስ ወለጋ ወይም ወሊጋ ማለት የታላቅ አንድነትና የሁላችንም አገር የህብር መገለጫ ነው ይሉታል። ይሁንና አብሮ የሚያኖረውን ሳይሆን እርስ በርስ የሚያባላውን ትርክት እንዲመርጥ የተደረገው ትውልድ በሸኔ ጦርነት እረፍት አጥቶና ከልማት ተግባር ተገልሎ ልጆቹን በሞት ሲነጠቅ ለቆየውና ከሞት የተረፈውንም ሕይወቱን በሰቆቃ ሲገፋ ለኖረው የወለጋ ሕዝብ ሌላ የመከራ ድግስ ደግሰውለት ብቅ አሉ። የወለጋ ወይም ቢዛሙ እዝ በሚል ተደራጅቼ ወደ ሥራ ገብቻለሁ ብሎ መግለጫ ያወጣው ቡድን የአብይ አህመድ መንግስት አማራን ከምድረ ገጽ ሊያጠፋ የሚንቀሳቀስና በወለጋ አማሮች ላይም መጠነ ሰፊ ጭፍጨፋ እንዲካሄድ ያደረገ ነው።
ሲል ገልጿል። ይሄን ሰምተን ብዙም ሳንቆይ በዳውድ ኢብሳ የሚመራው ኦነግ በበኩሉ የወለጋን ፋኖ ያቋቋመው ራሱ የአብይ አህመድ መንግስት ነው በማለት የወቀሰበትን መግለጫ አድምጠናል። እንግዲህ ባለፉት ዓመታት በሀገሪቱ የተለያዩ ክፍሎች በጽንፈኞችና በአሸባሪዎች ሲካሄዱ የቆዩና እየተካሄዱ ያሉ የጥፋት ተግባሮችን ለመመከት እዚህም እዛም እየተሰማራ መስዋዕት የሚከፍለው ሰራዊትና ሰራዊት እያዘመተ በሕዝብ ላይ የሚደርሰውን እልቂት ለማስቆም የሚሰራው መንግስት በሁሉም የጥፋት ኃይሎች እየተወገዘና እየተከሰሰ ነው። በትረካዬ መግቢያ ላይ የጠቀስኳቸው ሰው ማን ሊገድለንና ማን ሊያድነን ወይም ሊከላከልልን እንደሚመጣ አናውቅም በሚል የሰነዘሩትን ሐሳብ እዚህ ላይ ደግሜ ላንሳው። የገዳዮቹና የአስገዳዮቹ ፕሮፓጋንዲስቶች በየቦታው የሚፈጽሟቸውን ግድያዎች በመንግስት ኃይሎች እንደተፈጸመ አድርገው ያቀርባሉ። በሌላ በኩል ሕዝብን ነፃ ለማውጣት እየታገልን ነው፣ ድል አድርገን የመንግስትን ኃይሎች ደምስሰን ነፃ እናወጣችኋለን፣ ስልጣንም እንይዛለን እያሉ በመፎከር ውጊያ እያደረጉ እንደሆነ ይገልጻሉ። በንጹሐን ላይ ግድያ ፈጽመው ለማምለጥ ሲሉ የሚገደሉና የሚማረኩ የጽንፈኛና የሽብር ቡድን አባላት ቢኖሩም ሁሉም የጥፋት ድርጊታቸውን በመንግስት ለማላከክ ድራማ ያቀነባብራሉ። በሐሰተኛ ትርክትና በውሸት በተቀነባበረ ድራማ እንዲያምን ተደርጎ የተቀረጸ መንጋ መረጃዎችን ሳይመረምር ስለሚቀበልና ያጎረሱትን ሳያላምጥ ስለሚሰለቅጥ በጥፋት መንገድ እየተጓዘ ለራሱ ሞት ቢላዋ የሚስል እየበዛ መጥቷል። ምክንያታዊ እንሁን፣ መረጃዎችን እንመርምር። በጥልቀት አስበን አሰላስለንና መዝነን የመወሰንን አስፈላጊነት አስመልክተው ምሁራን በተለያዩ ወቅት ባቀረቡት ጽሑፍ እንዲህ ያሳስባሉ። በአንድ ጉዳይ ላይ ውሳኔ ከመወሰን፣ መረጃውን ከመቀበልና አቋም ከመውሰድ በፊት የሚከተሉትን ጥያቄዎች ጠይቁ ወይም ጠይቅ። ማን ነው ጸሐፊው? በመስኩ እውቀት ያለው ባለሙያ ነው? Who is the author? Are they an expert in the field? ስለ ጸሐፊው ስንጠይቅ ደግሞ ማንነቱንና በመስኩ ያለውን እውቀት ማረጋገጥ ብቻ በቂ አይደለም። ያለውን ወይንም ሊያስተላልፍ የፈለገውን መልእክት መገንዘብ አለብን። አንዳንዴ ጽሑፉን በደንብ ባለማንበብ ወይም መልእክቱን በደንብ ባለማድመጥ ጸሐፊው ካለው አውድ ውጪ እንረዳዋለን። ወይም ከጽሑፉ ውስጥ የተወሰነውን ቆንጽለን በመውሰድ ወደ ተሳሳተ ድምዳሜ እንደርሳለን። ስለዚህ ሙሉውን አንብበን የመልእክቱን ትክክለኛ ጭብጥ እንገንዘብ ይሉናል የመስኩ ሙያተኞች። What do they say? Is their argument clear? Can you summarize it? ቀጥለን ማጤን ያለብን ደግሞ መቼ እንደተጻፈና ምንጩ ወቅታዊ መሆኑን ነው። When do they say this? Is the source current? አየህ፣ አንዳንዴ ሰውየው የተናገረው የዛሬ ዓመት ይሆንና የነገረህን መረጃ ዛሬ ስለተፈጸመ ክስተት የተገለጸ አድርገህ ትወስድና የተሳሳተ አቋም ትይዛለህ ወይም ላልተገባ እርምጃ ትነሳሳለህ። አንዳንድ ኃላፊነት የጎደላቸው ሰዎች የሚያቀርቡት መረጃ ትኩረት እንዲስብላቸው በማሰብ ወይም ሕዝብን በተሳሳተ አቅጣጫ መርተው ዓላማቸውን ለማሳካት በመፈለግ የቆዩ መረጃዎችን የዛሬ አድርገው በማቅረብና ዘመናቸውን የሚገልጸውን መግለጫ በማጥፋት የተሳሳተ ግንዛቤ እንዲያዝ ያደርጋሉ። ስለዚህ የመረጃዎችን ጊዜ ማጤን ወሳኝ ነው። የቆዩ ክስተቶች ወይም ድርጊቶችና ክንውኖች እንዲሁም ከእነርሱ የምንወስዳቸው ልምዶች የዛሬውን ሕይወቴን ካላሻሻሉልኝ ይልቁንም የሚያጨልሙብኝ ከሆነ ለምን እወስዳቸዋለሁ ብሎ መጠየቅና ማሰብ ማሰላሰል የአንድ በሳል ሰው ወይም critical thinker ተግባር መሆኑን ማጤን ይገባል። መረጃውን ያወጣውን ሰው፣ መረጃውን ያገኘበትን ምንጭ፣ ያሰራጨውን ሚዲያ ወይም ድርጅት ማንነት መረዳትም በምን ፍላጎት ላይ ተመስርቶ ለሕዝብ እንዳቀረበው ለመገንዘብ ያስችላል። አንዳንድ ጸሐፍት ወይም የሚዲያ ሰዎች ከራሳቸው አቋም ወይም bias ተነስተው ይጽፋሉ። ይህንኑ bias ኣቸውን በመረጃ አስደግፈናል ወይም ምሁራን አስተያየት አሰጥተንበታል፣ እንዲሁም ጥናት አካሂደንበታል ለማለት ዓላማቸውን የሚደግፉ ምሁራንን፣ የፖለቲካ ሰዎችንና የጥናት ወረቀቶችን መርጠው ያቀርባሉ። Source selection Bias ይሉታል የመስኩ ተመራማሪዎች ይህንን። በራሳችን በኩልም ትውልዱ ትክክለኛ መረጃ አግኝቶ ወደ ትክክለኛው መንገድ እንዲሄድ ለማድረግ የምናስተላልፋቸው መረጃዎች ምን ያህል እውነትና በጥናት የተደገፉ፣ ከራሳችን ስሜት ነፃ ሆነው በሚዛናዊነት የቀረቡ ናቸው፣ ለሕዝቡስ ምን በጎ ነገር ያበረክታሉ ብለን እንጠይቅ። አሰላሳይና ምክንያታዊ እንሆን። አሰላሳይና ምክንያታዊ ትውልድ ለመፍጠር አስተዋጽኦ እናበርክት። ነጂዎች ትውልዱን ወደ ጥፋት መንገድ ከመንዳት፣ ተነጂዎች በተሳሳቱ ሰዎች በመንጋነት ተነድተን ራሳችንንም ሌሎችንም ሀገርንም ከመጉዳት እንታቀብ። አበቃው። ገበየው አለልኝ ነኝ። ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት።